መሬቱ ላይ ሲንከባለሉ አስታውሳለሁ። መሬቱ ላይ እየተንከባለሉ አደራ አቡዬ፣ አደራ ነፍሴን በሰማይ አደራ እያሉ እያለቀሱ ማለት ነው። እያለቀሱ እኔ ክብሬን ጥዬ ነው በእርሶ ፊት እዚህ ምንከባለለው፣ ራቁቴን ራሴን አዋርጄ እያሉ እዛ ላይ በአፈር እየተንከባለሉ ስለ ነፍሳቸው እንደዚህ አይነት መከራ የሚያዩ ሰዎች እናውቃለን። አትጸድቃትም። የእውነት ነው የምልህ፣ አትገባትም፣ አትገባ። ምክንያቱ ከዚህ ቃል ጋር አልተገናኙማ። ሲስተማቸው ከቃሉ ጋር እንዳይገናኙ ነው ያደረጓቸው። ቃሉና ህዝቡ፣ የኦርቶዶክስ ህዝብና መጽሐፍ ቅዱስ እንዳይገናኙ ነው የተደረገው የመጀመሪያው ሲስተሙ። እስካሁን ድረስ ሲስተሙ እየሰራ ነው። እነ ምህረት አብ የሚሰብኩት መጽሐፍ ቅዱስ ነው እንዴ? ተረታ ተረት አይደለም የሚሰብኩ እስካሁን ድረስ? እነ ዘበነ ተረታ ተረት አይደለም እንደ እየሰበኩ ያሉ እስካሁን ድረስ? እስካሁን ድረስ ያለ ድንግል ማርያም ገነት አትገባም፣ ድንግል ማርያም ይዞ ነው ገነት መግባት የታለ ብትለው ባዶ ነው። የታለ፣ የት ቦታ ተጽፏል ብትለው የለም፣ አይነግርህም፣ አይነግርህም። እሱን ዝባዝብቴ አስተላልፎብህ ጭኖብህ አንተም አሜን ብለህ ተጭነህ ነው የምትሄደው። ተጭነህ ከዛ በኋላ ማንም ይናገርህ ካለ ዋ በለው፣ ዱላ አንሳበት ነው የሚሉ። ይሄ ነው በቃ ኦርቶዶክስ። ዱላ አንሳበት፣ ዱላ ምዘዝበት። ማንም በድንግልዬ የመጣብህ፣ በተክልዬ የመጣብህ፣ በአርሴምዬ የሚመጣብህ ካለ ዱላ፣ የሞቱ ሁሉ አሉ፣ የተገደሉ ሁሉ አሉ። እኛ እኮ በሚዲያ ስለምናስተላልፍ እንጂ በአንዴ ነበር እኮ ነፍሳችንን የምትወስዱት እኮ። ይኸው እዚህ የምትዝቱ አላችሁ፣ በውስጥ መስመር የምትዝቱብኝ አላችሁ። በእውነት መዓት ዛቻ፣ አንተን ብሎ ያጥፋ፣ ዓይንህ ያጥፋ፣ እንደዚህ እናረግሃለን፣ እንደዚህ እንገድልሃለን፣ እናቃጥልሃለን የሚሉ አሉ። ይሄ ነዋ የተማራችሁት ከነዛ በላተኞች፣ ከነዛ ሆዳሞች፣ ከነዛ አውሬዎች፣ የቃሉ እውቀት ሳይኖራቸው ቤተ ክርስቲያኒቱን ለመበዝበዝ፣ ህዝቡን ለመበዝበዝ ታጥቀው ከተነሱት፣ ሰማይ ጠቀስ ህንፃ ሰርተው የ200,000 ዶላር መኪና እየነዱ በህዝቡ ላይ ለመጫወት የተነሱት የነዘበነ መሳለቂያና የነዘበነ መኗኗሪያ ስለሆናችሁ አይታዘንባችሁም። በአስማት ተይዛችሁ ማለት ነው። በድግምት ተይዛችሁ ማለት ነው። ታስራችሁ ታስራችሁ ይህን ቃል ሲነገራችሁ ኢየሱስ ጠላታችሁ፣ ኢየሱስ የሰበከ መናፍቅ ነው፣ መናፍቅ የሚል ስም ይሰጠዋል። ማን ነው ክርስቲያን ብትላቸው እነ አርሴማን የሰበከ፣ ማን ነው ክርስቲያን ብትሏቸው እነ ገብረ መንፈስ ቅዱስ የሰበከ። ጉድ ነው እኮ የምትለው አንተ፣ ጉድ ነው እኮ የምትሉት እኮ በእውነት በጣም እኮ አሳፋሪ ነው እንዴ! የመናፍቅ መናፍቅ ማለት ኦርቶዶክስ ናት። የአሁኗ ኦርቶዶክስ የመናፍቃን መናፍቃን ማለት፣ እኔ የመናፍቃን መናፍቃን የሚለው ራሱ በቂ አይደለም። የመናፍቃን መናፍቃን ማለት የአሁኗ ኦርቶዶክስ ናት። የአሁኗ ኦርቶዶክስ የመናፍቃን መናፍቃን፣ በቃ መናፍቃን ማለት ሚሊየን ጊዜ መናፍቃን መባል የሚገባ